ክብር ለኢየሱስ ይሁን። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ሁላችንም የእግዚአብሔርን ቃል እናወጣና አብረን እናነባለን። ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በጌታ በክርስቶስ ኢየሱስ ስም አነባለሁ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ ደግሞም በእኔም ደግሞ እመኑ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ክብር ለኢየሱስ ይሁን። ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ነው። ኢየሱስ ክርስቶስ በምድር ላይ ያለውን አገልግሎቱን ጨርሶ ወደ አባቱ ሊመለስ ባለበት ጊዜ የተናገረ ነገር ነው። እኔ ስለ እርሱ አይደለም መናገር የምፈልገው፣ ባለፈው ሳምንትና ባለፈው 15 ቀን ስለጀመሩ ስለ እምነት ትምህርት ነው። እምነት ማለት ባለፈው እንደተነጋገርነው በእግዚአብሔር ቃል ማመን ነው። የእግዚአብሔር ቃል ደግሞ ሁለትን ነገር ይዟል። እምነት ተስፋን ይዟል። ደግሞ ተስፋ ያደረግናቸው ነገር እንደሚፈጸም የምናረጋግጥበት ነው ብለን ባለፈው ነገር ተነጋግረናል። ስለዚህ በእግዚአብሔር ቃል ማመን ማለት ምን ማለት ነው ሲባል፣ በእግዚአብሔር ቃል ማለት በእግዚአብሔር ተስፋዎች ማመን ማለት ነው። ይህንን ስናምን ልንጠቀምባቸው የሚገባው፣ ልንጠብቃቸው የሚገቡን ግዴታዎች አሉ። ደግሞም ለልዩ ልዩ ለሚያስፈልጉን ነገሮች ተስፋ ሰጥቶናል። እነዚህ በእጃችን ለማስገባት የሚጠይቁን ግዴታዎች አሉ። ብዙ ሰው ታምናለህ ሆይ ተብሎ ሲጠየቅ አምናለሁ ይላል። ብዙዎቻችንም ደግሞ በማመናችን ነው በዚህ በእግዚአብሔር ፊት የተሰባሰብነው። ነገር ግን እምነታችን እንዴት ነው? የምናምነውስ ምንድን ነው? እንዴትስ እናምናለን? ካመንስ እንዴት ነው እየተቀበልን ያለነው ነገር የሚለውን በእግዚአብሔር ቃል ለመፈተሽና ለማየት እንሞክራለን አብረን። ክብር ለኢየሱስ ይሁን። እና የእግዚአብሔር ቃል በምሳሌ ላይ ሄደን ስንመለከት ምሳሌ 3፣ 5 እና 6 በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ፣ በመንገድህ ሁሉ ለእርሱ ተገዛ፣ ጎዳናህን ያቀናልሃል ይላል። ክብር ለኢየሱስ ይሁን። እና በፍጹም ልብ በእግዚአብሔር መታመን ማለት ምን ማለት ነው? በራስ ማስተዋል ሳይደገፉ በመንገዳችን ሁሉ ለእርሱ እየተገዛን፣ ለእርሱ የሚያስፈልገውን ነገር ሁሉ በእርሱ ላይ እየተደገፍን እግዚአብሔርን ታምነን የሚቀጥለውን ጎዳናችን እግዚአብሔር እንዲያቀናልን ወይንም ደግሞ እግዚአብሔር እንዲያከናውንልን በመተማመን መመላለስ ነው። ክብር ለኢየሱስ ይሁን። ስለዚህ ሕይወት ከሁሉ የተሻለ እንዲሆን ከፈለክ ሙሉ እምነትህን በእግዚአብሔር ላይ ማድረግ አለብህ። የራስህ ውስን አመለካከት ማስወገድ፣ በሁሉም ላይ የሕይወት ዘርፍ እርሱን ማክበር ነው። እግዚአብሔር የመምሰል ልብ መያዝ ማለት በፍጹም ልብ በእግዚአብሔር ላይ መታመን ማለት ነው። በፍጹም ልብ በእግዚአብሔር ላይ መታመን ማለት ነው። ጥርጣሬ የሌለው ሕይወት ማለት ነው። ክብር ለኢየሱስ ይሁን። ሁለት ሀሳብ የሌለው ሕይወት፣ ሁለት ሀሳብ ማነከስ የሌለበት ሕይወት በፍጹም ልብ በእግዚአብሔር ላይ መታመን ነው። የጌታ ስም የተመሰገነ ይሁን። ስለዚህ ነው ለጌታ መመሪያ ስንገዛ ለፍላጎታችን ሁሉ መልስ እንዳለውና እሱን ደግሞ ለመስጠት ለእኛ ታማኝ እንደሆነ ማመን መቻል አለብን። በእግዚአብሔር ፍጹም ልባችን ስንታመን ፊልጵስዩስ 4 ቁጥር 19 ላይ አምላኬም እንደ ታላቅ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል ማለት ነው ይላል። ክብር ለኢየሱስ ይሁን። ይህ ማለት ምን ማለት ነው? በሁሉ አቅጣጫ ማለት ነው። በሁሉ አቅጣጫ በጤንነታችን በሉ፣ በፋይናንሳችን በሉ፣ በሚያስፈልገን ነገር ሁሉ አቅጣጫ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ክብር ለኢየሱስ ይሁን። የሚያስፈልገን የብዙዎቻችን የሚያስፈልገን ነገር አንድ አይነት አይደለም። የተለያየ ፍላጎት አለን። እንደ መልካችን ፍላጎታችንም የተለያየ ማለት ነው። የተለያየ ሊሆን ይችላል። ስለዚህ እግዚአብሔር የሚያስፈልገንን ሁሉ እንዲሞላብን ደግሞ እግዚአብሔር ተስፋ ቃል ገብቶልናል። በተስፋ ቃላችን መሰረት እግዚአብሔርን ከጠበቅነው በተስፋ ቃላችን መሰረት እግዚአብሔር ይፈጽማል። ክብር ለኢየሱስ ይሁን። ትዝ ይላችሁ እንደሆነ እግዚአብሔር ለአብርሃም ተስፋ ገብቶለት ነበር። እግዚአብሔር ቃል በዘፍጥረት 22 ላይ ቁጥር 17 ላይ እንዲህ ይላል። ቁጥር 18 በእርግጥ እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዛዋለሁ፣ ዘሮችህን የጠላቶችህን ደጆች ይወርሳሉ። ቃሌን ስለሰማህ የምድር ሕዝቦች ሁሉ በዘርህ ይባረካሉ ይላል። ክብር ለኢየሱስ ይሁን። የአብርሃም የበረከቱ ዋና ምክንያት የእግዚአብሔርን ቃል መስማቱ ነው። እግዚአብሔርን ቃል ሰምቶ የመታዘዙ ነው ወገኖቼ ወደ እግዚአብሔር በረከት ያመጣው። ቁጥር 18 ቃሌን ሰምተሃልና ነው የሚለው። ቃሌን ሰምተሃልና የምድር አሕዛብ ሁሉ በዘርህ ይባረካሉ ይላል። የአብርሃምን ሕይወት ወደኋላ ዞር ብለን ስንመለከት እግዚአብሔር ወገኖቼ እግዚአብሔር ከዘርህ ከዘመዶችህ ከወገንህ ተለይተህ ውጣልኝ ሲለው ያለመጠራጠር የት ትወስደኛለህ? ሀገሩ እንዴት ነው? ልማት አለበት ወይ? የሚስማማ ነው ወይ ብሎ ሳይጠይቅ እግዚአብሔርን አምኖ ወጣ ይላል። ክብር ለኢየሱስ ይሁን። እግዚአብሔርን አምኖ ወጣ። የአብርሃምን ሕይወት ስትመለከቱ በጣም የሚያስገርም ሕይወት ነው የአብርሃም ሕይወት። እና ይህንን ሰው እንዴት ነው እግዚአብሔር ያለመባረክ የሚችለው? እግዚአብሔር የባረከው እግዚአብሔርን ቃሉን ሰምቷል። ወገኖቼ በስተርጅና ያገኘውን ልጅ ስጠኝ በሚለው ጊዜ ያለምንም ጥርጣሬ ወገኖቼ ወደ ሰዋልኝ ሲለው ያለምንም ጥርጣሬ ያለምንም ማመንታት ልጁን መሰዊያ እንጨትና ቢላ አስይዞ ወገኖቼ ወደ ተራራ ላይ ወጥቶ ለመሰዋት እንዳጋደመው እግዚአብሔር እንደዚህ አለ፣ አብርሃም ሆይ አይቻለሁ ልብህን አለው። ክብር ለኢየሱስ ይሁን። አሜን ትላላችሁ። እግዚአብሔር ወገኖቼ ልብን ያያል። ምን ያህል እንደምንታዘዘው፣ ምን ያህል እንደምንወደው፣ ምን ያህል ቃሉን እንደምንሰማ፣ ምን ያህል ለቃሉ ቦታ እንዳለን እግዚአብሔር ልባችንን ያያል። የምንፈልገውን ከማግኘታችን በፊት ልክ አብርሃም ቃሉን ሰምቶ እንደታዘዘ፣ ቃሉን ሰምቶ እንደታዘዘና ኪዳን እንደተገባለት ለእኛም ደግሞ እግዚአብሔር አይለወጥምና ቃሉን ለምንሰማ ሰዎች ሁሉ ኪዳን ይገባልናል። ክብር ለኢየሱስ ይሁን። አስቡ ወገኖቼ፣ አብርሃም ኪዳን ተገባለት፣ እግዚአብሔር ፈጸመለት ወይ ካላችሁ ሐዋርያት ሥራ ምዕራፍ 3 ላይ እንደዚህ ይላል፣ እናንተ የነቢያት ልጆች ናችሁ፣ ደግሞም እግዚአብሔር ለአብርሃም በዘርህ ምድሮች ሁሉ ይባረካሉ ብሎ የገባውን ኪዳን ወራሾች ናችሁ። እግዚአብሔር ብላቴናውን ባስነሳ ጊዜ እያንዳንዳችሁን ከክፋታችሁ መልሶ ይባርካችሁ ዘንድ አስቀድሞ ወደ እናንተ ላከው ይላል። እግዚአብሔር ለአብርሃም የገባውን ኪዳን ለመፈጸም ክርስቶስ ኢየሱስን ወደ ምድር ላከው። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ እኔና እናንተ ሁሉ ተባረክን። እኛ በአብርሃም እምነት እንደጸደቀ እኛም ደግሞ በሱ ወደ ጽድቅ ገባን። የጌታ ስም የተመሰገነ ይሁን እና ፍጻሜውን ትመለከታላችሁ። ገላትያ 3 ላይ ሄዳችሁ ተመልከቱ። ገላትያ 3 ላይ ቁጥር 7 እና 8 እንግዲህ እነዚያ የሚያምኑት የአብርሃም ልጆች እንደሆኑ አስተውሉ። መጽሐፍ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ በማየት አሕዛብን ሁሉ በአንተ ይባረካሉ በማለት ወንጌልን ለአብርሃም አስቀድሞ አስታወቀው ይላል። የጌታ ስም የተመሰገነ ይሁን። ስለዚህ እግዚአብሔር ታማኝ ነው። ለገባልን ቃል የሰማይ አምላክ እግዚአብሔር ታማኝ ነው። ለገባላችሁ ቃል የአብርሃም ቃል ኪዳን ከተፈጸመ የኛ ቃል ኪዳን የማይፈጸምበት ምክንያት ምንም ነገር የለም። የጌታ ስም የተመሰገነ ይሁን። እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። ነገር ግን እኔና እናንተ የሚፈለግብን ምንድነው? ቃሉን መስማት፣ ቃሉን መታዘዝ አለብን። እግዚአብሔር ስም የተመሰገነ ይሁን። አሜን። ኢየሱስ ክርስቶስ የሚታዘዙትን ይባርካል። መታዘዝ ሁልጊዜ እውነተኛ እምነትን ይከተላል። እውነተኛ እምነት ባለበት መታዘዝ አለ። መታዘዝ ባለበት እውነተኛ እምነት አለ። መታዘዝና እምነት የተለያዩ ከሆነ ያዕቆብ እንደሚናገረው ያዕቆብ ምዕራፍ 2 ላይ ሄዳችሁ ተመልከቱ። እምነት ካለ ስራ የሞተ ነው ይላል እና የሞተ እምነት ሊሆን ይችላል። ያን አይነት እምነት እግዚአብሔርም መኖሩን አጋንንትም ያምናል ይንቀጠቀጣል ይላል። ወገኖቼ አንዳንዶች የአጋንንት አይነት እምነት ያላቸው ሰዎች አሉ። ያን አይነት እምነት የሚያድን አይደለም። ያን አይነት እምነት በረከትን ወደ ሕይወታችን አያመጣም። ያን አይነት እምነት ወገኖቼ የምትፈልጉትን ነገር እንድታገኙ አያግዛችሁም። እውነተኛ እምነት መታዘዝ ያለበት እምነት ነው። እውነተኛ እምነት ለቃሉ እንድንታዘዝ ያደርገናል። እውነተኛ እምነት ለድምፁ እንድንታዘዝ ያደርገናል። በጌታ በኢየሱስ ክርስቶስ ስም በእውነተኛ እምነት እግዚአብሔር ይባርከን። ክብር ለኢየሱስ ይሁን። አሜን። ስለዚህ ወገኖቼ እግዚአብሔር ለሚያስፈልገን አቅርቦት ሁሉ ተስፋ ገብቶልናል።
ምንድን ነው የሚያስፈልገን? ለሚያስፈልገን አቅርቦት ሁሉ ተስፋ ገብቶልናል። በተስፋው ቃል መሰረት እግዚአብሔርን ስንጠይቀው እግዚአብሔር ደግሞ ለተስፋው ቃል ታማኝ ስለሆነ ይመልስልናል። የጌታ ስም የተመሰገነ ይሁን። ለሚያስፈልገን ነገር ሁሉ፣ ለሚያስፈልገን ጤንነት ቢሆን፣ ገንዘብ ቢሆን፣ የበር መከፈት ቢሆን፣ የተለያየ ፍላጎታችሁ እግዚአብሔር ሊያሟላላችሁ በዚህ ቃል ተስፋ ገብቷል። አሜን ትላላችሁ? እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ለቃሉ ተስፋ ገብቷል። ለምሳሌ ያህል እግዚአብሔር ቃል ሲናገር በማቴዎስ 6:33 ስለሚያስፈልጋቸው ነገር ለደቀ መዛሙርቱ ጌታ ኢየሱስ ሲናገር እንደዚህ አለ፣ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥት ጽድቁን ሁሉ እሹ፣ እነዚህ ሁሉ ይጨመርላቸዋል ይላል። ክብር ለኢየሱስ ይሁን። ሰዎችን የሚያስጨንቃቸው፣ ሰዎችን ወገኖቼ በፍጹም በጣም በጭንቀት ውስጥ እንዲገቡ የሚያደርጋቸው፣ ውስጣቸው ውጫቸው ተወጥሮ እንዲኖር የሚያደርጋቸው፣ በምድር ላይ ያለው ቀንበር የሆነው ነገር ሁሉ ልታልፉ የምትችሉበት አንድ መንገድ አስቀድሞ የእግዚአብሔር መንግሥትና ጽድቅ መፈለግ ነው። ክብር ለኢየሱስ ይሁን። አሜን። የእግዚአብሔር መንግሥትና ጽድቅ ለመፈለግ ደግሞ በእግዚአብሔር ደስ ሊለን ይገባል። መጀመሪያ በእግዚአብሔር ደስ ሊለን ይገባል። የእግዚአብሔር ቃል በመዝሙር 37:4 ላይ እንደዚህ ይላል፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ይላል። አሜን። እስቲ አጠገባችሁ ላለው ንገሩት፣ በእግዚአብሔር ደስ ይበልህ በሉት፣ የልብህን መሻት ይሰጥሃል ይላል። ክብር ለኢየሱስ ይሁን። በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃል ይላል። ሰው በእግዚአብሔር ደስ ሳይለው እንዴት ከእግዚአብሔር የሆነውን ነገር መቀበል ይችላል? የመጀመሪያ እኮ ወገኖቼ በእግዚአብሔር ደስ ሊለን ይገባል። እኛ የእግዚአብሔር ልጆች መሆናችን ሊያስደስተን ይገባል። እኛ የኪዳን ሕዝቦች መሆናችን ሊያስደስተን ይገባል። ወገኖቼ እኛ ተስፋ ያለን ሰዎች ነን። ተስፋ የሌለን ሰዎች አይደለንም። ጌታ ስም የተመሰገነ ይሁን። በሚሰጠን ነገር አይደለም ልንደሰት የሚገባው፣ ልናገኘው በሚገባን በተለያየ ቀን በቀን በሚመጣው ነገር አይደለም ልንደሰት የሚገባን። በሱ አንደሰት ግን እያልኳችሁ አይደለም። ዋነኛው መደሰታችን ግን በእግዚአብሔር ነው። አሜን። ምን አለ ብትባል እግዚአብሔር አለ። አሜን ትላላችሁ። ምን አለሽ ብትባይ እግዚአብሔር አለኝ ማለት አለብሽ። ክብር ለኢየሱስ ይሁን። ማን አለህ? እግዚአብሔር አለኝ። ሰው ላይኖርህ ይችላል። ዘመን ላይኖርህ ይችላል። ወገን ላይኖርህ ይችላል። ወገኖቼ ከወገንም በላይ፣ ከዘመድም በላይ፣ ከገንዘብም በላይ እግዚአብሔር አለን። ክብር ለኢየሱስ ይሁን። እግዚአብሔር ስላለን ደስ ሊለን ይገባል። እግዚአብሔር ስላለን ወገኖቼ አንወድቅም። እግዚአብሔር ስላለን አንጠፋም። እግዚአብሔር ስላለ ወንድሜ በከንቱ አትሞትም። እግዚአብሔር ስላለ የተገባልህ ተስፋ ቃል ሳይፈጸም አትሞትም። እግዚአብሔር አለ። እስቲ እግዚአብሔር አለ በሉ እስቲ። አየሩ ይስማ ራሱ። ድገሙና እግዚአብሔር አለ በሉ እስቲ። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አለ። እግዚአብሔር አለ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። እግዚአብሔር ሊሰጥህ ከወደደ አጋንንት እግዚአብሔርን እንዳይሰጥ አይከለክለውም። ሁኔታዎች አይከለክሉትም። እግዚአብሔር የትኛውም ነገር አልፎ ሊሰጥህ ይችላል። ነገር ግን በእግዚአብሔር ደስ ይበልህ። አሜን ትላላችሁ። አጠገብ ላለው ሰው ተረጋጋ፣ በእግዚአብሔር ደስ ይበልህ በሉት። የልብህን መሻት ይሰጥሃል በሉት። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን የሚያምን ሰው የከሰረ ሰው አይደለም። እግዚአብሔርን የሚያምን ሰው ተስፋ የሌለው ሰው አይደለም። እግዚአብሔርን የሚያምን ሰው ወገኖቼ ተስፋ ቢስ የሆነ ሰው አይደለም። እግዚአብሔርን የሚያምን ሰው ተስፋ ያለው ሰው ነው። የእግዚአብሔርን የሚያምን ሰው የሚቀጥለው ዘመኑ ብሩህ ነው። የእግዚአብሔርን የሚያምን ሰው ይሰፋል እንጂ አይጠብም። እግዚአብሔርን የሚያምን ሰው ወገኖች አይወድቅም። አሜን ትላላችሁ? አዎ ልንገራችሁ ወገኖቼ፣ በዛ በመከራው ዘመን በ80ዎቹ እግዚአብሔርን የሚያምኑ ሰዎች እየበዙ ሄዱ እንጂ አልጠፉም። ቤተ ክርስቲያን ስትከፈት ወገኖቼ፣ ቤተ ክርስቲያን ተዘግታ ነበር በዛ ዘመን። ቤተ ክርስቲያን ስትከፈት ግን በጣም ብዙ ሺህ ሰው ሆኖ የተገለጠው ለምን? እግዚአብሔርን አምነዋልና አልጣላቸውም። እግዚአብሔር አምነዋልና አልጠፉም። ይጠፋሉ ተብሎ ነበር፣ ሊታዩ አይፈለጉም ነበር። ነገር ግን ይጠፋሉ የተባሉት በዛ። የጌታ ስም የተመሰገነ ይሁን። ይነቅላሉ፣ በቃ በምድር ላይ አናያቸውም የተባሉት በዝተው ተገኙ። ለምን ካላችሁ የሰማይ አምላክ እግዚአብሔር አለ።
ልዑል አምላክ እግዚአብሔር አለ። በሰው መንግስት ሊሰለጥን የሚችል እግዚአብሔር አለ። ሁሉን ማድረግ የሚችል እግዚአብሔር አለ። በእግዚአብሔር ደስ ይበልህ። አጠገብ ላለው ሰው በእግዚአብሔር ደስ ይበልህ በሉ። የልብህን መሻት ይሰጥሃል በሉ። ክብር ለኢየሱስ ይሁን። ማቴዎስ 19 ቁጥር 29 ላይ እንደዚህ ይላል፣ ስለ ስሜ ቤቶችን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይም ሚስትን ወይም ልጆችን ወይንም እርሻ የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምን ሕይወት ይወርሳል ይላል። ክብር ለኢየሱስ ይሁን። ስለ ምኔ? ስለ ስሜ። ወገኖቼ፣ የእግዚአብሔር መንግስትና ጽድቅ መፈለግ ማለት ስለ ስሙ ብሎ ሁሉን መተው ማለት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ጽድቅና መንግስት መፈለግ ማለት ስለ ኢየሱስ ክርስቶስ ስም ብሎ የማያስፈልገንን ነገር መጣል ማለት ነው። ስንጥል እግዚአብሔር በብዙ መቶ እጥፍ ይባርከናል። አሜን ትላላችሁ? በአንድ እጃችን የምንፈልገውን ይዘን በሌላ እጃችን የጽድቅን መንግስት መፈለግ አንችልም። የእግዚአብሔርን መንግስት መፈለግ ማለት ስለ እግዚአብሔር መንግስት ቢያስፈልግ ስደትን መቀበልም ማለት ነው። ስለ እግዚአብሔር መንግስት ቢያስፈልግ ወገኖቼ የስም መጥፋትን መቀበል መቻል ማለት ነው። ስለ እግዚአብሔር መንግስት ነቀፌታንም መቀበል መቻል ማለት ነው። ስለ እግዚአብሔር መንግስት ወገኖቼ ተቀባይነትንም ማጣት ቢሆን መቀበል መቻል ማለት ነው። ይህ በሚሆንበት ጊዜ የምታጣው ቤትን፣ የምታጣው ዘመድን፣ የምታጣው ወንድምን፣ የምታጣው እህትን እግዚአብሔር 100 እጥፍ በምድር ላይ ይመልስልሃል። ክብር ለኢየሱስ ይሁን። እሱም ብቻ ሳይሆን የዘላለምን ሕይወት ታገኛ ይላል። ስለዚህ ወገኖች ምንድነው የተቀረውን ነገር ለማግኘት አስቀድሞ የእግዚአብሔር መንግስት መፈለግ ይገባል። አሜን። ይጨመርላችኋል የሚለው ተስፋ በፊት ግን አስቀድማችሁ የእግዚአብሔር መንግስትና ጽድቅን ፈልጉ የሚለው ይቀድማል። የእግዚአብሔር መንግስትና ጽድቅ ሳይፈልግ የተቀረውን ነገር ማግኘት አይቻልም። የእግዚአብሔር ጽድቅና መንግስት መፈለግ ማለት በእግዚአብሔር ደስ መሰኘት ማለት ነው። የእግዚአብሔር ጽድቅና መንግስት መፈለግ ማለት ስለ ስሙ አስፈላጊው አላስፈላጊ የሆነ ነገር ሁሉ መጣልና መተው ማለት ነው። መለየት ካስፈለገ መለየት መቻል ማለት ነው። ስደት ካስፈለገ ስደትን በደስታ መቀበል መቻል ማለት ነው። የእግዚአብሔር መንግስት ልንጥለው የሚገባንን ነገር ያስጥለናል። ልንጥል የሚገባን ነገር እንድንጥል ደግሞ ይጠይቀናል። እግዚአብሔር ስም የተመሰገነ ይሁን። ወንድሞቼ የተቀረው ነገር እግዚአብሔር ድሃ ሆኖ አይደለም ወደ እኔና ወደ እናንተ ያልሰጠን ያልተውናቸው ነገሮች ስላሉ ነው። እግዚአብሔር እንድንተው በኢየሱስ ስም ጸጋን ይስጠን። በኢየሱስ ስም ዓይኖቻችሁ ይብራላችሁ። በጌታ በኢየሱስ ስም እግዚአብሔር ዓይኖቻችሁን ያብራላችሁ። የእግዚአብሔር ጽድቅና መንግስትን የሚፈልጉ ሰዎች በሚያስፈልጋቸው ነገር ሁሉ እግዚአብሔር ይባርካቸዋል። የጌታ ስም የተመሰገነ ይሁን። በእግዚአብሔር ስናምን ወገኖቼ መልካምን ስጦታ ሁሉ ከእርሱ እንቀበላለን። መልካምን ስጦታ ለመቀበል ታዲያ ምን ያስፈልጋል? መለመን ወይንም መጠየቅ ያስፈልጋል። የእግዚአብሔር ቃል ሲናገር በማቴዎስ 7:11 ላይ እንደዚህ ይላል፣ ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ የሰማያዊ አባታችሁማ ለሚለምኑት መልካም ስጦታን እንዴት አብልጦ አይሰጣቸው ይላል። እግዚአብሔር ለሚለምኑት መልካም ስጦታ አብልጦ ይሰጣቸዋል ይላል። ለምን? እግዚአብሔር መልካም ስለሆነ። የእግዚአብሔር ቃል ሲናገር እግዚአብሔር መልካም ነው፣ በመከራም ቀን ምንድን ነው? መሸሸጊያ ነው። ወገኖች መሸሸጊያ እኮ ማግኘት ማለት መልካምን ነገር ማግኘት ማለት ነው። በክፉ ዘመን መሸሸጊያ ያለው ሰው አይጠፋም። በክፉ ዘመን መሸሸጊያ መጠለያ ያለው ሰው ወገኖች ከክፉ ያመልጣል። ከተዛተበት ከጨለማው አሰራር እግዚአብሔር ሸሽጎ ያስመልጠዋል። ሰው ሊኖርበት በማይችልበት ዘመን እንኳን በእግዚአብሔር መሸሸጊያ ያደረጉ ሰዎች ያመልጣሉ። የእግዚአብሔር ቃል መዝሙር 91 ላይ ሄዳችሁ ስትመለከቱ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይላል። ወገኖቼ በዚህ ጥላ ውስጥ ስላለን አሁን እየወረደ ያለው የፀሐይ ሐሩር እኔና እናንተን አልነካንም። ምክንያቱም ጥላ ውስጥ ስላለን በምድሪቷ ላይ ያለ የጠላት መከራ፣ በምድሪቷ ላይ ያለ አላስፈላጊ ወጀብ ሁሉ የምናመልጥበት መሸሸጊያ አለን። እሱም ልዑል እግዚአብሔር ነው። የጌታ ስም የተመሰገነ ይሁን። የመጣ ነገር አይወስድም። የመጣ ነገር ወንድሜ አይወስድም።
መቅሰፍት እንኳን ወደ ቤት አይገባም። ለምን? በመሸሸጊያ በሆነው በልዑል እግዚአብሔር ጥላ ስር ስላለ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል ይላል። ለምን? ልዑልን መጠጊያ ስላደረክ፣ ልዑልን መጠጊያ ስላደረክ አዳኝ እንኳን ቢያጠምድብህ አያገኝህም። እግዚአብሔር የወጥመዱን ወጥመድ ያፈርሰዋል። ክብር ለኢየሱስ ይሁን። በልዑል መጠጊያ ስላለ ወንድሜ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር ምን አትፈራም። ለምን? በአጠገብህ ስንት ሺህ፣ በቀኝህ 10,000 ይወድቃል። ወደ አንተ ግን ምን አይልም፣ አይቀርብም። ምክንያቱ ምንድን ነው ሲል ልዑልን መጠጊያ ስላደረግኩኝ፣ ልዑልን ጥላዬ ስለሆነ፣ ልዑል ጥላዬ ስለሆነ እህቴ በዙሪያሽ ሊዞር ይችላል እንጂ ወደ አንቺ ሊቀርብ አይችልም። ይወድቃል። የጌታ ስም የተመሰገነ ይሁን። የእግዚአብሔር ቃል እዛው ቦታ ላይ ምን ይላል? ስሜን አውቋልና እጋርደዋለሁ፣ ረጅምን ዕድሜ እሰጠዋለሁ፣ ማዳኔንም አሳየዋለሁ ይላል። የጌታ ስም የተመሰገነ ይሁን። ወገኖቼ ስሙን በማወቃችን እንኳን እግዚአብሔር የረጅም ዕድሜ ባለቤት ያደርገናል። አሜን ትላላችሁ? ክብር ለእግዚአብሔር ይሁን። አሁን በዚህ ዘመን ባለው የሰው ዕድሜ ጣራ ላይ በተለይ በኢትዮጵያ ዙሪያ የብዙ ሰዎች ዕድሜ 70 60 ነው። ወገኖቼ የቅዱሳን ዕድሜ ግን ጠግባችሁ ትሞታላችሁ። ያመነ ሰው አሜን ይበል። የጌታ ስም የተመሰገነ ይሁን። መልካም ስጦታ ሊሰጥ የሚችል አባት አለ። መልካም ስጦታ፣ ከመልካም ስጦታ አትጎድሉም። ክብር ለኢየሱስ ይሁን። ታዲያ ለዚህ ምን ያስፈልጋል ሲል መለመን፣ መጸለይ ያስፈልጋል። ሰውን አትለምን፣ እግዚአብሔርን ለምን። አሜን ትላላችሁ? እጅህ ወደ ሰው አትዘርጋ፣ እጅህን ወደ ሰማይ አምላክ እግዚአብሔር ዘርጋ። እጅህ ባዶ አይመለስም። እጅህ ሞልቶ ይመለሳል። ፊትህን ወደ እግዚአብሔር አንሳ። በእግዚአብሔር ፊት አታፍርም። ሰው ሊያሳፍር ይችላል፣ እግዚአብሔር ግን አያሳፍርህም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ እንደሚል እግዚአብሔር አያሳፍራችሁም። ዓይኖቻችሁን ወደ እግዚአብሔር አንሱ፣ ፊታችሁን ወደ እግዚአብሔር አንሱ። ወገኖቼ እጆቻችሁን ወደ ልዑል እግዚአብሔር ዘርጉ። ባዶ እጃችሁን አትመለሱም። እግዚአብሔር አያሳፍራችሁም። አንገቶቻችሁን አያስደፋም፣ በባዶ አይመልሳችሁም። እግዚአብሔር አያሳፍርሽም። እግዚአብሔርን ታመኝና በእግዚአብሔር ፊት እጆቻችሁን አንስታችሁ ጸልዩ። በእግዚአብሔር ፊት ለምኑት። እግዚአብሔር መልካም ስጦታ ይሞላባችኋል። ክብር ለኢየሱስ ይሁን። ለሚለምኑት መልካም ስጦታ እንዴት አብልጦ አይሰጣቸው ይላል። አዎ፣ መልካም ስጦታ እግዚአብሔር ሊሰጠን ቃል ገብቷል። ግን ምን ያስፈልጋል? እጆቻችንን ወደ እግዚአብሔር ማንሳት ያስፈልጋል። አሜን። እጆችህን ወደ እግዚአብሔር አንሳ፣ እግዚአብሔር እጆችህን ይሞላልሃል በሉት። አጠገባችሁ ያለውን ሰው እጅህን ወደ እግዚአብሔር አንሳ በሉት። ወደ እግዚአብሔር ለምን በሉት። ወደ እግዚአብሔር ጸልይ በሉት። በእግዚአብሔር ፊት ጩህ በሉት። እግዚአብሔር በሙላት ይመልሳል በሉት። ክብር ለኢየሱስ ይሁን። የሚገርመኝ ነው። ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔም የማታቀውንና ኃይለኛን ነገር አሳይሃለሁ ይላል። እግዚአብሔር ፊት ስጮህ ወገኖቼ፣ ምድር ምድረ በዳ ቢሆን ትለመልማለህ። የጌታ ስም የተመሰገነ ይሁን። ሰማይ ነሐስ፣ ምድር ብረት ቢሆንብህ አንተ ግን እየለመለምክ ትሄዳለህ። በወንዝ ዳር እንዳለ ዛፍ መለምለም እንጂ ሌላ ነገር አይሆንም። ወደ እግዚአብሔር ጩህ፣ እግዚአብሔር አያሳፍርህም። ለሚለምኑት እግዚአብሔር እንዴት አብልጦ አይሰጣቸው? መልካም መልካም ስጦታ አይሰጣቸውም? የጌታ ስም የተመሰገነ ይሁን። አሜን ትላላችሁ? የእግዚአብሔር ቃል በሉቃስ 6:38 ላይ ደግሞ እንደዚህ ይላል፣ ስጡ ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና። የተጨቆነ፣ የተነቀነቀ፣ የተረፈረፈም መልካም መስፈሪያ በእቅፋችሁ ይሰጣችኋል ይላል። እቅፉን መልቶ ለመመለስ የሚፈልግ ሰው፣ የተትረፈረፈ ነገር ቤቱን እንዲሞላ የሚያስፈልገው ሰው፣ የሚፈልግ ሰው የእግዚአብሔር ቃል ምን ይለዋል? ስጡ፣ ምን ያደርጋል? ይሰጣል። ይሄ ስጡ የሚለው ወገኖቼ የብልጽግና ሰባኪዎች የሚሰብኩት ስብከት አይደለም። ስጡ የሚለው የእግዚአብሔር ቃል ነው የሚናገር። አሜን። የጌታ ስም የተመሰገነ ይሁን። ወገኖቼ ይህንን መዝራትና ማጨድ እግዚአብሔር በምድሪቷ ላይ አድርጓል። የመዝራትና የማጨድ ሕግ ነው። እግዚአብሔር ቃል ሲናገር ዘፍጥረት 8:22 ላይ እንደዚህ ይላል፣ ምድር እስካለች ድረስ፣ ምድር እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም ይላል። ክብር ለኢየሱስ ይሁን። በዚህ ምድር እስካለች ድረስ ምን የዘር ወቅትና መከር፣ የመዝራት ወቅት አለ፣ የመሰብሰብ ወቅት አለ። አሜን። ዛሬ ትዘራለህ፣ የሚቀጥለው ዘመን ታጭዳለህ። ዛሬ ትዘራለህ፣ ዛሬ ታርሳለህ፣ ዛሬ ትዘራለህ፣ የሚቀጥለውን ዘመን ምን ታደርገዋለህ? ታጭዳለህ። ልክ ሙቀትና ቅዝቃዜ እንደሚፈራረቁ፣ ክረምትና በጋ እንደሚፈራረቁ መዝራትም እንደዛው ነው። የተፈጥሮ ሂደት ነው። የጌታ ስም የተመሰገነ ይሁን። የተፈጥሮ ሂደት ነው። የተፈጥሮ ሂደትን ውስጥ ስትኖሩ ልታደርጉ የሚገባችሁ ተፈጥሮ የሚጠይቃችሁን ነገር መፈጸም ነው። መሬት ቢኖራችሁ፣ መሬት ቢኖራችሁ፣ መሬታችሁ ላይ እየሄዳችሁ እጃችሁን ጭናችሁ ሳታርሱት ሳትዘሩበት በኢየሱስ ስም ስንዴ አብቅል፣ በኢየሱስ ስም ጤፍ አብቅል፣ በኢየሱስ ስም በቆሎ አምጣ ብትሉት አያመጣም። የሚሰጣችሁ ሾክ ነው። ምክንያቱም አላረሳችሁትም፣ አልዘራችሁትም። ይህ የተፈጥሮ ሕግ ነው ወገኖቼ። ለማግኘት ለመሰብሰብ በእቅፋችን የሆነ ነገር ለመሙላት ቢያስፈልግ ለቅዱሳን የተሰጠ ሕግ ስጡ ይሰጣችኋል የሚል። አሜን ትላላችሁ? አጠገብ ያለውን ሰው ስጥ ይሰጥሃል በሉት። አዎ፣ ሰው በተለያየ motive ሊሰጥ ይችላል። የስጦታ ነገር ወገኖች፣ ሰው በተለያየ motive መስጠት፣ በተለይ ደግሞ በገንዘብ በኩል በጣም ከሚገርመኝ ብዙ ሰዎች ከአጋንንት እስራት ነፃ ወጥተዋል። ብዙ ሰዎች ከተለያየ የእስራት ጉዳይ ነፃ ወጥተዋል። ሰዎችን ግን ሊያስሩ የሚችሉ፣ ሰዎችን ሊገዙ ከሚችል አንደኛው ገንዘብ ነው። ገንዘብ ከገዛችሁት ጥሩ ባሪያ ነው። ከተገዛችሁለት ደግሞ ጥሩ ገዢ ጌታ ነው። ገንዘብ መገዛት ከጀመራችሁ ለገንዘብ ብላችሁ ሰዎችን መግደል አትቸገሩም። ለገንዘብ ብሎ ሰው መዋሸት አይቸገርም። ለገንዘብ ብሎ ሰው መስረቅ አይቸገርም። ገዢው ጌታው እንዳዘዘው ያደርገዋል። ከገዛችሁት ግን በገንዘባችሁ ዓለምን መግዛት ትችላላችሁ። ክብር ለኢየሱስ ይሁን። አሜን። ሰው ነፃ መውጣት ከሚገባው አንደኛው ነገር ምን እንደሆነ ታውቃላችሁ? ከገንዘብ ባርነት ነው ነፃ መውጣት የሚያስፈልገን። እግዚአብሔር የገንዘብን ባርነት በኢየሱስ ስም ይስበር። የገንዘብን ባርነት የምትሰብረው በመስጠት ነው። በመስጠት ነው የገንዘብን ባርነት የምትሰብረው። አትገዛ። አንድ ሰው ወገኖቼ ደሞዝ ሳይቀበል ወይንም ዘግይቶበት እንዴት እኖራለሁ ብሎ እየፈራና እያለቀሰ ያለ ሰው ብታገኙ ያ ሰው መታመኛው እግዚአብሔር ሳይሆን መታመኛው ደሞዙ ነው። ደሞዝ ባይኖርህም ትኖራለህ። አሜን ትላላችሁ? ደሞዝ ባይኖርህም ትኖራለህ። የእግዚአብሔር ቃል ሲናገር መኖሪያህ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይላል። እግዚአብሔር በዙፋኑ ላይ እስካለ ድረስ በረሃብ ዘመን አንተ ትኖራለህ። በችግር ዘመን አንተ ትትረፈረፋለህ። ሰዎች ሊኖሩ በማይችሉበት ዘመን አንተ ግን መኖርህ ይታወቃል። ለምን? አምላክህ መኖሪያህ ነው። እስቲ መኖሪያ አምላኬ ነው በሉ እስቲ። ለአየር ተናገር፣ ግድ የለህም። መኖሪያዬ አምላኬ ነው በሉ እስቲ። ክብር ለኢየሱስ ይሁን። ገቢህ ቢቋረጥ ትኖራለህ። ደሞዝ ባይኖርህ ትኖራለህ። አንተ እግዚአብሔርን ከታመንክ ወንድሜ ሳትበላና ሳትጠጣ አታድርም። አሜን። ይህንን ስላችሁ እግዚአብሔርን እጅ ስለተለማመድኩ ነው የምነግራችሁ ወገኖቼ። የእግዚአብሔርን እጅ በጣም ለምጄዋለሁ። ለእኔ መኖሪያ እግዚአብሔር ነው። የእግዚአብሔር ስም የተመሰገነ ይሁን። በጣም ለምጄዋለሁ። ሙሉ ጊዜን ከሰጠሁበት ጀምሮ እስከዚህ ቀን ድረስ እንዲህ የምለውን ገቢ የለኝም፣ ግን የሚያኖረኝ እግዚአብሔር ነው። አሜን ትላላችሁ? እግዚአብሔርን ታመኑት። እግዚአብሔር መኖሪያ ነው። ደሞዝህን አትታመን፣ መች እንደሚቋረጥ አታቅም። ገቢህን አትታመን፣ መች እንደሚቋረጥ አታቅም። እሱ የሚጠፋ ነገር ነው። የማይጠፋ ግን ለዘላለም ጸንቶ በሚኖር በእግዚአብሔር እጅ ላይ ነው ያረፍከው። እግዚአብሔርን አመንኩ ስትል በእግዚአብሔር እጅ ላይ አርፌያለሁ እያልክ ነው። ንግድህ ሊዘጋ ይችላል፣ እግዚአብሔር ግን እጁን አይዘጋብህም። የእግዚአብሔር እጅ ሁልጊዜ ረጅም ነው።
እንዴት እንደሚሰራ አናቅም። እግዚአብሔር ያኖራል። አሜን። እግዚአብሔር ያኖራል። ጌታ ስም የተመሰገነ ይሁን። ስለዚህ የምንሰጠው ስጦታ በሚባልበት ጊዜ የነገ ኑሮህን አስበህ አትስጥ። የነገ ነገርህን አስበህ አትስጥ። ግድ የለህም። በእግዚአብሔር ታመንና ስጥ። እግዚአብሔር የጎደለውን ነገር ይሞላዋል። የእግዚአብሔር ቃል ነው ያለው፣ ስጡ ምን ያደርጋል? ይሰጣችኋል። የተትረፈረፈ የተጨቆነ መስፈሪያ ይሰፈርላችኋል። አንተ በሰጠህ መጠን ነው የሚበዛልህ። ኧረ በጌታ በኢየሱስ ስም የገንዘብ ባርነት ይሰበር። እኔ ከመጸለይ ከሚገባን ከ deliverance አገልግሎት አንደኛው የገንዘብ የባርነት አገልግሎት ነው መጸለይ ያለበት። ብዙ ሰዎች ገንዘብ ገዝቷቸዋል። እሱ ከሌለ መኖር እንደማይችሉ ያስባሉ። ግድ የለም፣ እሱ ባይኖርም ትኖራለህ። አሜን። አጠገብ ያለውን ሰው መታመኛህ እግዚአብሔር ብቻ ይሁን በለው። እግዚአብሔር እስካለ ድረስ ትኖራለህ በሉት። ክብር ለኢየሱስ ይሁን። በዘሌዋውያን ምዕራፍ 26 ቁጥር 3 ላይ እንደዚህ ይላል፣ በስርዓቴ ብትሄዱ ትእዛዜን በጥንቃቄ ብትጠብቁ ዝናብን በወቅቱ እሰጣችኋለሁ፣ ምድሪቱ እህሏን የሜዳ ዛፎችም ፍሬያቸውን ይሰጣሉ ይላል። ክብር ለኢየሱስ ይሁን። ምን ብታደርጉ? ትእዛዝ በስርዓቴ ብትሄዱ። ለካ እግዚአብሔር ልንጠብቃቸው የሚገቡ ስርዓቶች አሉ። ከእግዚአብሔር ስርዓቶች አንደኛው ምንድን ነው? በአዲስ ኪዳኑ በፍቅር መመላለስ። አጠገብ ያለውን ሰው በፍቅር ተመላለስ በሉት። ካለ ፍቅር ዕዳ አይኑርብህ በሉት። ስርዓት በእግዚአብሔር ቤት ሊጠበቅ ከሚገባው አንደኛው በፍቅር መመላለስ፣ ሊገዛ የሚገባው ፍቅር ነው። ምክንያቱም ወገኖቼ ነቢያትም ትእዛዛትም በዚህ በፍቅር ላይ ነው የተንጠለጠሉት። የጌታ ስም የተመሰገነ ይሁን። ምክንያቱም ሰው ለወደደው ሰው ክፉ አያደርግም። ለወደደው ሰው ክፉን አይመኝም። ለወደደው ሰው ወገኖቼ የክፋትን መልስ አይመልስለትም። ምክንያቱም ፍቅር ሁሉን ይገዛል። የጌታ ስም የተመሰገነ ይሁን። ስለዚህ በስርዓቴ ብትሄዱ፣ ትእዛዜን በጥንቃቄ ብትጠብቁ ዝናብን በወቅቱ እሰጣችኋለሁ፣ ምድሪቱ እህልን የሜዳ ዛፎችን ፍሬያቸውን ይሰጣሉ ይላል። እንግዲህ ዝናብ ለገበሬ ቢሆን ለአንተ ደግሞ በረከት ነው። ክብር ለኢየሱስ ይሁን። ምንድን ነው? ለነጋዴው በጊዜው የሚያስፈልገውን ቢዝነስን ይሰጣሉ። አሜን ትላላችሁ። ለሰራተኛው በጊዜው የሚያስፈልግህን እድገት እሰጥሃል። በጊዜው ሁሉ ነገር እግዚአብሔር በጊዜው ሊመጣ የሚገባው ነገር አያጓድልም። ነገር ግን እሱን ስርዓቱ እንድንጠብቅ ይፈልጋል። አሜን። በእግዚአብሔር ቤት ስርዓትን ስናበላሽ ወገኖቼ በረከታችንን ነው የምንይዘው። በረከታችንን ነው በጊዜ ሊሰጥ የሚገባውን ፍሬ ወደ እኔና ወደ እናንተ እንዳይመጣ ያደርጋል። በጊዜ ልንቀበለው የሚገባውን ነገር አሁን ጊዜያችን ነው፣ መውጣት አለብን፣ መስፋት አለብን በምንልበት ጊዜ ነገራችን ይያዛል፣ ይዘገያል። በጌታ በኢየሱስ ስም የእግዚአብሔር በረከት ከላይ ይምጣ። የሚያፈጥን የእግዚአብሔር እጅ በኢየሱስ ስም ይምጣላችሁ። የሚያፈጥን የእግዚአብሔር እጅ በኢየሱስ ስም ይምጣላችሁ። በስርዓቴ ብትሄዱ ትእዛዜን ብትጠብቁ ነው ያለው። እግዚአብሔር የስርዓት አምላክ ነው። ቀንና ሌሊት ያደረገው፣ ቀንና ሌሊት በስርዓት፣ ጨለማውን በጊዜው ብርሃኑን በጊዜው እንዲገለጥ ያደረገው እግዚአብሔር የስርዓት አምላክ ስለሆነ ነው። በጋ በጊዜው ክረምት በጊዜው እንዲመጣ ያደረገው እግዚአብሔር የስርዓት አምላክ ስለሆነ ነው። ሌላም ይሁን ወገኖቼ፣ ሌሊት አራዊት እንዲሄድበት ቀን ደግሞ ሰው እንዲመላለስ ያደረገ እግዚአብሔር የስርዓት አምላክ በመሆኑ ሁሉ ነገር በስርዓት ነው የሚካሄደው። እግዚአብሔር ቤት የስርዓት ቤት ነው። ክርስቲያን የስርዓት ሰው ነው። ስርዓቴን ብትጠብቁ ትእዛዜን ብታደርጉ ነው ያለው። ስለዚህ ወገኖቼ ይህንን ስናደርግ እግዚአብሔር በጊዜው በረከታችንን ያትረፈርፍልናል። የጌታ ስም የተመሰገነ ይሁን። አሜን። እሱ ብቻ አይደለም። መዝሙር 126 ቁጥር 8 እና 5 እና 6 እንደዚህ ይላል፣ በእንባ የሚዘሩ በእልልታ ይሄዳሉ። ዘር ቋጥረው እያለቀሱ የተሰማሩ ነዷቸውን ተሸክመው እልል እያሉ ይመለሳሉ ይላል። ክብር ለኢየሱስ ይሁን። እና ዘር ነው የሚዘሩት። በእንባ ሲዘሩ እግዚአብሔር ደግሞ በብዙ ምን ያደርጋቸዋል? ያሳጭዳቸዋል ይላል።
የጌታ ስም የተመሰገነ ይሁን። አሜን። ታዲያ ዘራችንን በማስተዋል ነው ልንዘራ የሚገባው። የእግዚአብሔር ቃል ሲናገር ይህንን አስታውሱ ይላል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 6 ላይ ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል ይላል። አሜን ትላላችሁ? ስለዚህ ስንዘራ አስተውለን ልንዘራ ይገባናል። ስንዘራ መልካምን ነገር በብዙ መዝራት ይገባናል። በብዙ ማጨድ እንድንችል መልካምን ነገር ነው ልንዘራ የሚገባው። በተቃራኒው ደግሞ አንዳንዶች ክፉ ዘር የሚዘሩ አሉ። ክፉ ዘር፣ አጠገብ ያለውን ሰው ተጠንቀቅ ስለምትዘራው ነገር በሉት። እግዚአብሔር ቃል ሲናገር በገላትያ 6:7 ላይ እንደዚህ ይላል፣ አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ምን ያደርጋል? ያጭዳል ይላል። ሰው የሚዘራውን ያንኑ ያጭዳል። ክፋት ብትዘራ ክፋት ታጭዳለህ። ጥርጣሬ፣ ጥላቻ ብትዘራ ጥላቻን ታጭዳለህ። ወሬ ብትዘራ ወሬን የሚያወሩብህ ያስነሳብሃል። የምትዘራውን ያንኑ ነው የምታጭደው። ዘር ክፉ ነው። ሰው የዘራው ወገኖቼ መልካም ዘር በኢየሱስ ስም ይብዛላችሁ። መልካምን የምታጭዱበት ዘመን በኢየሱስ ስም ያደርግላችሁ። አትሳቱ፣ እግዚአብሔር አይዘበትም። ክርስቲያን አይደለም ዘር ወገኖች የሚያደርገው አይደለም፣ በንግግሩ እንኳን ክፉ ነገር ያጭዳል። ስለሚናገረው ነገር እንኳን መጠንቀቅ ይገባዋል። ክርስቲያን ስለሚናገረው ዘር ስለሆነ የጌታ ቃል እንደዚህ ይላል። በገላትያ ምዕራፍ 6 ቁጥር 8 እና 9 እንደዚህ ይላል፣ በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል። ባንዝልም በጊዜው እናጭዳለን፣ መልካምን ስራ ለመስራት አንታክት ይላል። ስለዚህ መልካምን ስራ ከመስራት አትታክቱ። መልካም ነገር የማጨድ ዘመን ይበዛላችኋል። ክፋትን በፍጹም አትዝሩ። አሜን ትላላችሁ? ብዙ ሰው የመከራ የችግር ጊዜው ይረዝማል። የአንዳንድ ሰው የችግር ጊዜው ይረዝማል። አንዱን ቦታ ይሄዳል፣ ጸልዩልኝ ይላል፣ እጅ ይጫንበታል። አንዱን ቦታ ይሄዳል፣ ቃል ይወጣለታል። ቃሉም ደግሞ በሕይወቱ ላይ ሲከናወን አያይም። በቃ ሲዞር ይከርማል። ምንድን ነው ችግሩ ብለህ ሲል፣ እስኪ ቆም ብለህ ራስን አስተውል። ቆም ብለን ራስን አስተውል። ምናልባት እኮ የአጨዳ ጊዜ ሊሆን ይችላል። በዛ በአጨዳ ጊዜ ክፉ መከራ በሆነበት ጊዜ በእግዚአብሔር ፊት ራስን አዋርደህ የእግዚአብሔርን ምሕረት ብትጠይቅ እግዚአብሔር ከመከራ ያወጣሃል። አሜን ትላላችሁ? ዳዊት እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት። ክብር ለኢየሱስ ይሁን። ቆይቼ እግዚአብሔርን ደጅ ጠናሁት። ወንድሜ ሰውን ደጅ አትጥና፣ እግዚአብሔርን ደጅ ጥና። እግዚአብሔር ፊቱን ይመልስልሃል። አሜን ትላላችሁ? እግዚአብሔር ቃል በምሳሌ 22 ቁጥር 8 ላይ እንደዚህ ይላል፣ ኃጢአትን የሚዘራ መከራን ያጭዳል፣ የቁጣው በትር ይጠፋል ይላል። ኃጢአትን የሚዘራ መከራን ያጭዳል። መዝሙር 79:12 ላይ እንደዚህ ይላል፣ አቤቱ የተዘባበቱብህን መዘባበታቸውን ለጎረቤታችን 7 እጥፍ በብትታቸው ክፈላቸው ብሎ ይናገራል። ስለዚህ ወገኖቼ ሰው የዘራውን ያንኑ ያጭዳል። ስንዘራ በማስተዋል መዝራት አለብን። ስንዘራ ምክንያቱም ዘር ስለሆነ ዘር ምድር ላይ ከደረሰ በኋላ ሳይበቅል አይወጣም። አንተ ደግሞ የዘራው አንተ ታጭዳለህ። አንተ ብትደክምና እንኳን ምትል ልጆች ያጭዳሉ። አሜን። ስለዚህ ስናምን አመንን ስንል በተስፋዎቹ ነው የምናምነው። አመንን ስንል በእግዚአብሔር ቃል ነው የምናምነው። በእግዚአብሔር ቃል አምነን በተስፋዎቹ አምነን ተስፋዎቹ የሚጠይቁት ግዴታዎችን በሕይወታችን ስንፈጽም እግዚአብሔር ደግሞ የገባልንን የተስፋ ቃል ፈጥኖ ይፈጽምልናል። የጌታ ስም የተመሰገነ ይሁን። አሜን። እንግዲህ ከዛሬው መልእክት ለማጠናቀቅ ሶስት ነገሮችን ላሳስባችሁ እፈልጋለሁ። የመጀመሪያው ነገር እግዚአብሔርን አመንን ካልን የተስፋውን ቃል ማመንና ግዴታውን መፈጸም አለብን። አሜን ትላላችሁ? የተስፋውን ቃል እመን በሉት አጠገባችሁ ያለውን ሰው። ሁለተኛ ተስፋው ቃል የሚጠይቀውን ግዴታውን ፈጽም በሉት። አሜን ትላላችሁ? ተስፋው ቃል የሚፈጽመው የሚጠይቀው ግዴታ አለ። እሱን ልትፈጽመው ይገባል።
ከተስፋው ቃል ግዴታ ተቃራኒ ሕይወትና ኑሮ እየኖርክ የተስፋውን ቃል መቀበል ትቸገራለህ። ስለዚህ እግዚአብሔር በተለያየ ጊዜ በነቢያቶቹ ይናገራል፣ በቃሉ ይናገራል። የተናገረ ነገር ለምን አልተፈጸመም ካልክ የተናገረ ነገር የሚጠይቀው ግዴታ አለ ማለት ነው። ያንን እንድናስተውል ያስፈልጋል። ሶስተኛው ውጤቱን በአጨዳ መልክ እንደምንሰበስብ ሊገባን ይገባል። የአጨዳ ጊዜ አለ። አሜን ትላላችሁ? የዘር ጊዜ አለ፣ የአጨዳ ጊዜ አለ። እግዚአብሔርን ታምኑታላችሁ? በእግዚአብሔር የተስፋ ቃል እመኑ። እግዚአብሔርን ታምኑታላችሁ ወይ? የእግዚአብሔር የተስፋ ቃል ግዴታን ፈጽሙ። የተቀረው እግዚአብሔር ይፈጽመዋል። አሜን። የሰማነውን ቃል ይባርክልን። ሁላችንም እንጸልይ።